السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዋ ወሎ ቤተሰቦች እንዲሁም ውድና ብርቅዬ የኢትዮጵያ ልጆች በዓለም ዳርቻ ያላችሁ ሁላችሁንም ሰላም ሰላም ብያለሁ። ያላችሁበት ሰላማችሁ ብዝት ይበል። አላህ سبحانه وتعالى አገራችንን ሰላም ያድርግልን፣ ቤተሰቦቻችንም እኛንም ሰላም አላህ ያድርገን። ኢንሻአላህ ዛሬ ደግሞ በአዲስ ቪዲዮ በአዲስ ርዕስ ይዤ መጥቻለሁ። ኢንሻአላህ እስከ መጨረሻው ድረስ ደግሞ አብራችሁኝ ተከታተሉ። ከወደዳችሁትም አስተያየታችሁን ደግሞ በ comment ማስቀመጣችሁ እንዳትረሱ። እንግዲህ የዛሬው ርዕሴ ትዳር ማለት ምን ማለት ነው፣ ወንድ ልጅስ ከኛ ምን ይፈልጋል የሚለውን እነዚህን በተወሰነ መልኩ ለእኔ ይሆናል ወይም ደግሞ እንደዚህ ነው ብዬ የተሰማኝ እናገራለሁ። እናንተም ደግሞ እስኪ እንዴት እንደሆነ አስተያየታችሁን በ comment እንድትጽፉልኝ በአክብሮት ጠይቃለሁ። አዲስ ከሆናችሁ ለሀዋ ወሎ ቤተሰቦች subscribe አድርጋችሁ ቤተሰብ ሁኑ። ነባሮች ደግሞ እንደተለመደው like፣ share በማድረግ ከጎን ሁኑ። አብራችሁ ደግሞ አይዞሽ፣ በርቺ፣ ጠንክሪ እያላችሁ ከጎን ያላችሁ ውድና ብርቅዬ የሀገሬ ልጆች ከልብ ከልብ ነው የማመሰግነው። እንሻላ እስኪ ዛሬ ትዳር ማለት ምንድን ነው ለኛ? ያኔ ምን አይነት ነው? እንዴት አድርገን ነው እኛ የምናስበው ትዳርን? ብዙዎቻችን እንደ እስር ቤት ወይም እንደዛ የምናደርጋቸው ብዙ ሲሉ እንሰማቸዋለን። ላግን ትዳር እንደዛ አይደለም። ትዳር እኛ ከአላህ ስብሐነ ወተዓላ የተሰጠን ትልቅ ነኢማ ነው። በትዳር ውስጥ ደግሞ ብዙ ነገሮችን የምናገኝበት ነው። በትዳር ውስጥ ብቻና ብቻ ነው ፍቅር ያለው። በትዳር ውስጥ ብቻ ነው ወልዶ መሳም ያለው። በትዳር ውስጥ ብቻ ነው ኑሯችንን ደስታችንን አጣጥመን የምንኖረው። እንግዲህ መልካም ትዳር ምድራዊ ጀነት ሲሆን ወልዶ መሳም ደግሞ ከምንም በላይ ከመታደል በላይ መታደል ነው ይባላል በአባባል እንኳ ማለት ነው። እና በትዳር ውስጥ ብዙ ነገሮች የምናገኛቸው አሉ። ከምንም ከምንም በላይ ወልዶ መሳም አለ። ትክክለኛ ፍቅር ያለውም በትዳር ውስጥ ብቻና ብቻ ነው። እኛ እንግዲህ እንደዚያ ነው እንጂ ከትዳር ውጭ በእውነት ነው የምላችሁ የተሰራውን እንኳ ምንም ብንሰራ እርካታና ደስታ የምናገኘው በትዳር ውስጥ ብቻና ብቻ ነው። በሀገራችን ላይ ከስደትም ተውትና አሁን በሀገራችን ላይ ኑረን የገዛ ኑሯችን የገዛ ትዳራችን ብለን ግን ከቤተሰብ ጋር ስንሄድም ስንኖርም አብረን እንግዲህ ስንቀበልም ሆነ እንግዲህ ስንሸኝም ሆነ ቤተሰቦቻችንን ከኛ ጎን ሆነው እኛም ደግሞ ከነሱ ጎን ሆነን በትዳር ውስጥ ሲኖር ነው በጣም ደስተኛና እርካታ የሚኖረን ማለት ነው። ለሁላችንም አላህ ሱብሓነሁ ወተዓላ መልካም ትዳር ውዴታን እስከ ጀነት ድረስ አላህ ሱብሓነሁ ወተዓላ ያድርግልን። ወልደም ደግሞ የምንስም አላህ ሱብሓነሁ ወተዓላ ሷሊ ሷሊህ ልጆችን እየወለድን የምንኖር አላህ ያድርገን። ስደትን በቃ ብሎ በሀገራችን ሁላችንም ገብተን እንግዲህ ትዳር ማለት ይሄ ነው እንጂ ብዙዎቹ እንደሚያስቡት ትዳር ማለት እስር ቤት ነው፣ በትዳር ውስጥ በቃ እንደ ልብ መሆን የለም እንደዛ የምንለው ነገር እንደኔ አይስማማኝም ማለት ነው። እንግዲህ ደግሞ የእናንተን አስተያየት በ comment እንድትጽፉልኝ። ትዳር ማለት እናንተ እንዴት ታውታላችሁ? ትዳር ማለት ምን ማለት ነው? እኔ እንደዛ ነው የማስበው። በትዳር ውስጥ ብዙ ነገሮች አሉ። ደስታዎችን የምናጣጥምበት፣ ኑሯችንን ወልደን የምንስምበት። ትዳር የሌላት ሴት ምስኪን ድሃ ናት ብለዋል እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም። እናንተም ደግሞ ያላችሁን እስኪ በ comment እንድታሳውቁኝ። ወንድ ልጅ ከኛ ምን ይፈልጋል? ሴቶችም ልጅ ከወንድ ብዙ ነገር እንደምንፈልግ ሁሉ ወንድ ልጅም ደግሞ ከኛ ብዙ ነገር ይፈልጋል ማለት ነው። ትልቁ ነገር ወንድ ልጅ እንድናከብረው ይፈልጋል። ወንድ ልጅ መከበርን ይፈልጋል። ያው ከአላህ ሱብሓነሁ ወተዓላ በታች ከቤተሰቦቻችን ወጥተን እሱ ጋር እስከመጣን ድረስ ቤተሰቦቻችን ወደው ፈቅደው ለእሱ ኒካ አስተሳስረው እስከሰጡን ድረስ አንደኛ የአላህ ሱብሓነሁ ወተዓላ ስጦታ ትልቅ ስጦታችን ነው፣ ነኢማ ነው። ሲቀጥል ደግሞ እናትና አባቶቻችን ወደው ፈቅደው ለእሱ እንዳደራ መልክ ነው የሰጡን እሱን ማለት ነው። ስለዚህ እሱ ትልቅ ሀቅ አለብን ማለት ነው እና የእሱን ልናከብረው ይገባል። ወንድ ልጅ እንዲከበር ይፈልጋል። ሴትም ልጅ እንድትከበር አትፈልግም አይደለም። ነገር ግን አሁን እዚህ ጋር እኔ የምናገረው ስለ ወንድ ልጅ ነው ማለት ነው። እስኪ ደግሞ እናንተም ያው አስተያየታችሁን እቀበላለሁ እና ወንድ ልጅ መከበር ይፈልጋል። ሲናገር ደግሞ ያን ንግግሩን እስኪጨርስ ድረስ እንድናዳምጠው ይፈልጋል። እሺ እንድንለው፣ የኔ ይሄ ይሆናል ብሎ ሲለን እኛ እሺ እንድንለው ይፈልጋል። ለምሳሌ እኛ የማይመቸንን ነገር እሱ ቢናገረን እሱ ተናግሮ ሳይጨርስ እኛ መመለስ የለብንም። ተናግሮ ያንን ነገር፣ ሴት ልጅ ደግሞ በተፈጥሮዋ ደረቅን ታረጥባለች። በምንድን? በመልካም ንግግሯ ማለት ነው። መልካም ንግግር ከተናገረች እና ያንን ሰው እሱ ተናግሮ የእሱን አዳምጣው ግን እሷ የማትፈልገው ከሆነ በመልካም ንግግሯ በፍቅሯ እሷ የምትወደውን ብቻ እንዲወድላት ማድረግ ትችላለች። ይሄ የሴት ልጅ ባህሪያችን ነው። ነገር ግን የሆነ እልክ ቦታ ወይም ደግሞ እሱ ለምን እንደዚህ አለኝ ብለን ነው ከተናገር እሳት እንደማቃጣጠል ማለት ነው። በገለባ ላይ እሳት መለኮስ ማለት ነው። ነገር ግን እሱ ሲናገረን እኛ አዳምጠን ያንን ነገር ደግሞ እኛ በፍቅር በትህትና ከተናገርነው ምንም የማይቀየርና የማይስተካከል ነገር የለንም ማለት ነው። እና ወንድ ልጅ ሲናገር ተናግሮ ሀሳቡን እስኪጨርስ ድረስ ማዳመጥ አለብን። ይሄ ወንድ ልጅ የሚፈልገው ነገር ነው። ሲቀጥል በሰው ፊት እንድታከብሪው፣ በሰው ፊትም ሳይሆን የትም ቦታ ብትሆን በቃ እንድታከብሪው ይፈልጋል። ትልቁ ነገር ወንድ ልጅ እንድናከብር ይፈልጋል። ወንድ ልጅ የት ወጣህ፣ የት ገባህ፣ ምንድነህ፣ የት ነህ ቁጥጥር ሲበዛበት አይወድም። ሴትም ልጅ አትወድም። ግን ወንድ ልጅ ትክክለኛ ባልሽ ትክክለኛ ትዳርሽ ከሆነ እንድትቆጣጠሪው አይፈልግም። ይህ ማለት እንድትመካከሩበት የምትሰሩትን ነገር አትመካከሩ አይደለም። ነገር ግን የት ወርክ፣ የት ሄደህ ነው፣ ስልክ ስደውል ለምን አታነሳም፣ ለምን አትደውልልኝም፣ ለምን እንደዚህ አታደርግልኝም? ወንድ ልጅ በተፈጥሮ ብዙ ማውራት አይፈልግም። ሴት ልጅ ደግሞ በተፈጥሯችን ብዙ ነገር እናወራለን፣ ብዙ ነገር እንተነፍሳለን፣ ብዙ ማውራት ብዙ እንትን ማለት እንፈልጋለን። ወንድ ልጅ ደግሞ ተፈጥሮ እስከሆነ ድረስ ቶሎ እንደዚህ ብዙ ነገር የማውራትን ልምድ የለውም፣ ወይም ደግሞ ሊያወራ አይችልም። ተረጋግቶ ቀስ ብሎ ነው። ሴት ልጅ ችኩልም ነን፣ ከወንድ ልጅ ይልቅ በብዛት ቸኩለን የምናገረው ሴቶች ነን። ብዙም የምናወራው ሴቶች ነን። ወንድ ልጅ ግን ይህ እንደዚህ አላረክልኝም። ሲቀጥል ደግሞ ከሌላ ጋር ኑሮሽን አለመወዳደር፣ እንደ ቤታችን እንደ ኑሯችን መኖር፣ በቃ ለምን እንደዚህ አላደረክም ከአቅሙ በላይ አለማዘዝ። ከሱ ከአቅሙ በላይ ካዘዝ ነው ያ ሰው ይበሳጫል። ባለው ነገር ግን ተመካክሮ በቃ በትንሹ ነገር አንቺ አመስጋኝ ሆነሽ ከተቀበልሽው እሱ የማያደርግልሽ ወይም ደግሞ የአቅሙን ነገር ሁሉ ጠዋት ወጥቶ ማታ እስኪገባ ድረስ እንዲናፍቅሽ ማድረግ፣ ሲወጣልሽ ፈገግ ብለሽ ውዴ ብለሽ አሳምረሽ ከላክሽው አንቺ ዱቅ አድርገሽ እሱ አላህ ስብሐነ ወተዓላ ያዘዘለትን በመልካም ነገር ርዝቁን ሰርቶ ይመጣል። ደስተኛ ሆኖ እስኪያይሽ ድረስ ቸኩሎ ማለት ነው። ኢንሻአላህ ለሁላችንም ይህን ትዳር አላህ ይወፍቀን ከዱንያም እስከ ጀነት ድረስ ኢንሻአላህ። እና እንደዚህ ነው። እስኪ እናንተስ ምን ይመስላችኋል? ሲቀጥል ሴቶች ልጅ ያው ችኩሎች ነን። ወንድ ልጅ ግን ተረጋግቶ ሲናገር ማዳመጥ፣ ማክበር ወንድ ልጅ ሲናገር ይህንን ካደረግን ኢንሻአላህ የማይሆን ነገር ደስተኛ ሆነን በትዳራችን እንኖራለን። ይህንን የምለው ግን መልካም ትክክለኛ ትዳር ለሚፈልጉ ወንዶች ብቻ ነው። በእንደዚህ በእንደዚህ ለሚባለው ሳይሆን ትክክለኛ ትዳር የሚፈልገው ወንድ ልጅ አንቺ ካከበርሽው፣ እሱ የሚያዝሽን እሺ ካልሽው፣ ለሚወዱለት ድካም እረፍት ነው። አንቺ በስነ ስርዓት ፍቅርሽን ከገለሽለት፣ እሱ የሚናገርሽን እሺ ብለሽ ካልሽው፣ እሱን ካከበርሽው ምንም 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 ቢሆን በትዳር ውስጥ በጣም ደስተኛ እንሆናለን። በገንዘብ ብዛት አይደለም ትዳር የሚገነባው፣ በፍቅር ነው። በፍቅር በአንደኝነት እኛ ጥሩ ሆነን እኛ ጥሩ ነገር እያስተማርናቸው የሚወለዱ ልጆችም ከኛ ይልቅ ደግሞ እነሱ መልካም ሆነው ያድጋሉ።
ልጅ የቤቱን ነው የሚመስለው ነው እንደዛ የሚባላል አይደል ሀገራችን። እና አንድ ሰው እናትና አባት መልካም ሆነው ዲናቸውን እየተማሩ ኢማናቸውን እነሱም ደግሞ ባላቸው ተብቃቅተው ደስተኛ ሆነው የሚኖሩ ከሆነ ከስር የሚያሉት ደግሞ ከነሱ የተሻሉ የሆኑ ይወጣሉ ማለት ነው። ያ ረብ እንደዛ ያድርገን። እስኪ ሴቶችን አላህ ሱብሓነሁ ወተዓላ ትዕግስትን ይስጠን። ወንድ ልጅ ሲናገር ሴቶች ልጅ ቶሎ ብለን አላውቅም፣ ያው ወንዶችን የጎዳንም ይመስልና እነሱን ብቻ የጎዳን ይመስልና ቶሎ ብለን ሴት ላይ ፍቺን የምንጠይቃለን በፍጥነት ማለት ነው። ይሄ ግን መሆን የለበትም። የተጠላ ነው ፍች፣ ሀራምም ባይሆን ለእኛ የተጠላ ነው። ነገር ግን ወንድ ልጅ ደግሞ ይችን አይላትም። የአላህ ሱብሓነሁ ወተዓላም ስላወቀ ነው ፍችን በወንድ ልጅ ያደረገው። ሴት ልጅ ብንሆን በቀን ስንት ጊዜ ብንትን ባልነው ማለት ነው። ግን ያው አልሐምዱሊላህ የፊቱን የሚሆነውን የሚያውቀው አላህ ሱብሓነሁ ወተዓላ አውቆ ለወንድ ልጅ አድርጎታል። እና አንድ ነገር ባላችን ጋር እንኳ የማንስማማበት ነገር ቢፈጠር በእርጋታ በሶብር ወንድ ልጅ አሳምረ መልካም ጠባይ ያለው ወንድ መልካም ጠባይ ያለው ባል ታደርገዋለች። ሴት ልጅ በጠባይ ከመጣች በትህትና ከመጣች ወንድ ልጅ በእሷ ፍቅር ጠብ እንደማይል ምንም ድርድር የለንም አይደለ? እናውቃለን ይሄንን። ወንድ ልጅ ግን እልክ ነው፣ ምላሽ ሲመለስለት አይወድም። እነዚህ ነገሮች ከተቆጠብ እንሻላ በትዳር መካከል ጠብ ሲፈጠር ብዙ ነገር ልጆች ካሉ ልጆች ከሌሉም ደግሞ ሁለታቸውም ናቸው የሚጎዱት። አንድ ሰው ብቻ አይደለም፣ ሁለቱም ጥንዶቹ ከሁለቱም ያሉት እንትን ይላሉ። ነገር ግን በትዳር ውስጥ ሲኖር ዋናው ነገር መቻቻል ይኖራል። መቻቻል ሲቀጥል ደግሞ እሱን ስናከብረው እሱ ያለውን ስንታዘዘው በእውነት ነው የምልሽ ለሴት ልጅ ወንድ ልጅ ጠብ ይላል። ጠዋት ወጥቶ እንኳን ማታ ድረስ እስቲለያት ድረስ እንጃ ይናፍቃል ብላችሁ ያው እናንተ መቼም እንትን አትሉም አይደለ? እና ሁላችንም መልካም ትዳር ወፍቆን ያለንም ደግሞ ከአዱንያ እስከ ጀነት አድርጎልን የሌለንም ደግሞ ተዘውጀን ያልወለድንም ደግሞ ወልደን የወለድንም ደግሞ አላህ ሱብሓነሁ ወተዓላ እስከሰጠን ድረስ እየወለድን በኢማን በሶብር የሚያድጉ ኢማን እያስተማርናቸው ከባልና ሚስት እናትና አባት መልካም ሲሆኑ ከእነሱም ደግሞ መልካም መልካም ልጆች እንዲፈለቁ ማድረግ ነው ያለብን ማለት ነው። እና ትዳርን እኛ በብዙ ጊዜ ብዙ እንትን እንላለን፣ ግን እንደ ትዳር ውስጥ ደስተኛ የትም የትም የለም። ማንንም ብንጠይቅ ማንንም በጎረቤትም ስናየው በአባትም በእናትም ብቻ በብዙ ነገር ስናየው ትዳር የሌለው ሰውና ትዳር ያለው በምንም ቢሆን አይገናኝም። እና ይህን እላችኋለሁ። እንግዲህ ደግሞ እናንተ ያላችሁን አስተሳሰብ ያው በ comment ግለጡልኝ እና ትዳርን አትፍሩ፣ አግቡ። ስደት ደግሞ ያው እድሜያችንን ብዙ ይጨርሳል። ነገር ግን ባለን ተብቃቅተን ከትዳራችን ጋር መልካም ትዳር ከሆን በትዳር ውስጥ ደስተኛ የሚያደርገው ገንዘብ አይደለም። እንደኔ ገንዘብ ወላሂ ነው የምላችሁ፣ ገንዘብ እኔ ደስተኛ ያደርጋል ብዬ አላስብም። ብዙዎቻችን ገንዘብ እንመርጥና ፍቅርን እንጠላለን። እኛ እኮ ስንፈጠር ራቁታችን የተፈጠር ነው። እናታችን ግን በፍቅር ነው ጡቷን አካፍላን ያሳደገችን አይደል እንዴ? ፍቅር ካለ ወላሂ ሁሉም ነገር ይኖራል። ሩጠን ለምን ገንዘብ ላይ እንሄዳለን? ለምን ሀብት ጋር እንሄዳለን? ለኛ እርዚቅ እኮ ወላሂ የትም አይቀርም። አላህ ለኛ የከተባት እርዚቅ የትም እንትን አይልም። ነገር ግን እዚች ዱንያ ላይ ስንኖር ደስተኛ ኑሮ የምንኖረው በትዳር ውስጥ ፍቅር ሲኖር ነው፣ ገንዘብ አይደለም። እኔ ገንዘብ ወላሂ ትዳርን አጣጥሞ ደስተኛ ያደርጋል ብዬ አላስብም። እንግዲህ ሁላችንም እንደራሳችን አስተሳሰብ ነው እንጂ ሀብት ኑሮ ገንዘብ ኑሮ ደስተኛ ካልሆን ንብረታችንን እኮ አጣጥመን ደስተኛ መሆን አንችልም። በቃ አንኖርም። ገንዘብ ብቻ ብዛቱን ምንም የሚያደርግ ነገር የለም። ነገር ግን ባለን ነገር ደስተኛ ሆነን አንድ ሚስት የባሏን ፈገግታ ካየች፣ የልጆቿን ፈገግታ ልጆቿን ከሳመች፣ ባል ደግሞ የሚስቱን ፈገግታ እያየ ከውጭ ሲመጣ ምን አስር እንኳ ቢደክመው ቢንገላታ የሚስቱን ፈገግታ ሲያይ፣ ልጆቹን ሲያይ ድካም ሁሉም ይለቀዋል። እንደዛ ብዬ ነው የማስበው። ነገር ግን ብዙዎቻችን የስህተት እንትን እያል ለምን እንደሆነ አላቅም፣ ገንዘብን የምንመርጣለን። አላህ በሰጠን ነዒማ ተብቃቅተን ደስተኛ የምንሆን አላህ አድርገን። ማንም ሰው ንብረትን ይዞ አይሄድም። አንድ ሰው ሲለያችሁ እንኳ መልካም ጠባይ ካለው ሁሌም ታስታውሱትላችሁ፣ ሁሌም ልትረሱት አትችሉም። እንግዲህ ዛሬ ይሄንን ይመስላል። አስተያየታችሁን በ comment አስቀምጡልኝ። አላህ ሱብሓነሁ ወተዓላ ለሁላችንም መልካም ትዳርን ከዱንያ እስከ ጀነት አላህ ይወፍቀን። Share like ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ።